እኔ ራሴን ራሴን መግታት እችላለሁ። እጅማ ቱርክ አልቆራረጥም። Never እንዴ! አንደኛ እግዚአብሔር የኔ ሃይማኖት አይፈቅደውም። እግዚአብሔርም ፊትሽን አስወጥሪ እንደ በእድሜ ያረጀሁትን እምቢ አላረጅም ብዬ መወጠር 52 ዓመቴን ግጥም አድርጌያለሁ። እግዚአብሔር በእድሜ የሚያመጣውን ነገር በፍጹም። ጉቺዬ የኔ ቆንጆ እንዴት ነሽ? ሰላም ነሽ? እና በእድሜ የሚሰጠኝን ነገር ምናልባት ፀጉሬን ላጠቁር እችላለሁ። ፀጉሬ እግዚአብሔርን ህይወት ሹሩባ እንደተሰራሁት ነው፣ የለብኝም ምንም። ነጭ ሁለት ነው ሶስት ወጥቶብኛል እዚህ አካባቢ የለብኝም። መቼ እንደሚወጣብኝ ራሱን ያላቅም። ግን እግዚአብሔር የልቡን አይቶ ምንድን ነው እንደሚባለው እንኳን ለእኔ አልሰጠኝ፣ ምንድን ነው ላይች ላይ ሰጥ አይደለ እንኳን አልሰጠኝ። እኔ ጥቁር አሁን ጥቁር ይሄ ቢጫ ወንዶች ራሱ ሳይቀር ከውስጡ ነጭ የሚፈልቅባቸው አሉ። ሄደው ፀጉር ቤት ጠላታችሁ ቆላ ሲቆሉት መከራቸውን ሲያዩ ምናምን እኔ ማድረግ አይመስለኝም። እናቴ ብትሞት ጥቁር ቀለም ወንድሜ እንኳን አግብቶ አርግ ሲባል አላረግም አላረግም፣ እግዜር የሰጠኝናል። በተለይ ቅዱስ ቁርባን ከወሰዳችሁ በኋላ ይሄ ቀለም እንትን ማለት ምናምን ነው። አንዳንዶቻችሁ ወይ ይቅርባችሁ ከፈጸማችሁና ራሴን እችላለሁ እቋቋመዋለሁ ብላችሁ ከቆረባችሁ ግን ከቆረባችሁ በኋላ ይሄ ቀለም መቀባት ቂን ቂን ማለት አስፈላጊ ነው ብዬ አላምንም። እኔ ከቆረብኩ እንዲህ አይነት ነገሮች አላደርግም። በተአምር ነው የምላችሁ። አንዳንድ ሰዎች ከቆረባችሁ በኋላ እርጅና ሲመጣ የምደነግጡት ነገር፣ ከሁሉም በላይ እግዚአብሔርን ይዛችኋል። ከእግዚአብሔር በላይ ምንም ነገር የለም። ስለዚህ አስፈላጊ ነው ብዬ አላምንም። እኔ ግን እግዚአብሔር ነጭ ፀጉር መቼ እንደሚሰጠኝ ባላቅም የለብኝም። ጂጂ ኪያ ዝሆን እድሜዋ ጭሮ ጥቁር ነው፣ ነጭ ብቻ ናት እኮ ጂጂ ኪያ 60 ዓመቷ። በቀደም አያቻ ሳምሪ እድሜሽ 25 ነው አይደል? Really እንደው foolish እንመስላለን። 20 ምን ሂጂ እባክሽ፣ 30 ምናምኗን ጠጥተዋለች። እሷ 30፣ ትልቁ ልጅ 32። አንቺ እዛው በቃ እንደ ሕፃን ልጅ ድቡ። አሁንማ እሷ መታለች። አብራችሁ እንዲህ ስትደንሱ ሕፃን የሆንሽ መሰለች ጂጂ ኪያ አንጋንድያ 60 እድሜ ጋንድያ ማንን ልትፎግሪ ነው? እድሜሽ ሳምርዬ እንዴ ጋንድያ፣ አንቺም ጋንድያ፣ ልጅሽም ጋንድያ። ልጅሽ ራሷን ቀጥና ሚኒ ሚኒ ስላለች የሁለት ልጆች እናት ተከብረሽ ቁጭ በይ። ይሄ እዚህ እየመጣሽ አበሻ እንዲህ አይነት ነገር አይወድም አይወድም አበሻ። የሁለት ልጆች እናት ነሽ፣ ክብርሽን ይዘሽ ተቀመጭ። ጠላቴ በክፉ ማይኝ ደግሞ ከተፋቱ ሰው ከባሉ እንኳን ተፈቶ የጥሞና ጊዜ ለራሱ ይሰጣል። እንዴት ላድርግ ልጆች እንዲህ ነው ተፋትቻለሁ። ቀላል ነገር አይደለም ትዳርን ነገር እንትን ማለት መበሻሸቅ ከእናትየው ጋር በዚህ ብቅ ትላለች። ኧረ ለእኛ ዳንስ really ክብርሽን ይዘሽ ተቀመጭ። ለነገሩ አሁን ፋኒ እንደውም እግዚአብሔር ይስጠው አንቺን አግብቶሽ ፋኒ አሁን የጂጂ ኪያ ልጅ ተብሎ ማን ያገባሽ ነው? አበሻ የማያውቅ አማርኛ የማይችል ወይ ናይጄሪያ ወይ ጋና ወይ አሜሪካዊ ወይ ጀማይካ አማርኛ የማይችል ካልሆነ እኔ የጂጂን ልጅ የሚያገባ አለ ብዬ አላምንም። አበሻ አማርኛ የማይችል ካለ እኛ ሀገርም ተወልዶ አማርኛ የማይችሉ አሉ። ክፍለ ሀገር የተወለዱ ልጆች የማይችሉ። ለነገሩ ምን አንዳንድ ጊዜ እኮ ግራ ግብት ሲለው እንጮቅ ይላል ሰው። አማርኛ ችሎ የሚያገባት ከዚህ በኋላ ከተገኘ እኔ አድናቂዋ ነኝ። ንሳ ጥቁር እንዲህ ብላ ጥቁሮች ክለብ ሂጂና ለጥቁር ሽጫት። ክለብ ለምን አትሄጂም እናት?
ክለብ ወስጄ ልቅበርሽ። ቤተ ክርስቲያን ተያይዛችሁ ሂዱ። አሁን የጥሞና ጊዜ ልጆችሽን ይዘሽ እሑድ እሑድ ጂጂክያ ፋንድያ ሃይማኖቷን ረስተዋለች። ተነስተሽ church ይዘሻት ሄደሽ የጥሞና ጊዜ የሚያስፈልገው ከባልሽ ጋር ስትጣይ ቤተ ክርስቲያን ሄደሽ ጌታዬ ሆይ በቃ ይሄ አልሰራም፣ የተሻለውን አንተ አጋጥመኝ። ደግሞ ቢያንስ 5 ዓመት ስትር ብለሽ ልብ መግዛት አለብሽ። የምን ምን ምን ነው? ሳምሪ ዝምታዋን ሰበረች። ሳምሪ ቅስሟ ተሰበረ። እርዳታ ልትለምኑ አታፍሩ? ጀርመን ሀገር ቁጭ ብለሽ እርዳታ ልትለምኑ ራፈር ብሉ። የምን አባታችሁ ቅስም ነው እኮ ነው የሚሰበረው የምጠይቃችሁ እኔ። ቆርጣችሁ አድርስላቸው። አንድች ብለሽ መልስ ስጪ፣ እደበርብሻለሁ። እንደውም ቲክቶኩን ትቼው ነበረ። ሞልጬ ሞልጬ ነው የምለቅሽ። ጋንድያ ግንድስ። ለነገሩ አለችልሽ ምስራቅ እናንትና ማናቸው እንቁርቲ ልክ ልክሽን ይነግሩሻል። እዛው እነሱ ይበሉሽ። እንዲነኝና ሮማን ተሰማ ቲክቶኩን ስንከፍተው ቅስማችን ተሰበረ ምናምን። እስቲ live ላይ የገባችሁ የእናንተም ቅስም ተሰብሮ ነው ምንድን ነው ለማውራት የቸኮላችሁ? አቤት።
ሮሚ እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነሽ? አንቺ ደህና ነሽ? ቅስምሽ ተሰብሯል?
ምን አልሽኝ?
ቅስምሽ እንዴት ነው? ተሰብሯል አልተሰበረም?
አልተሰበረም፣ ግን ደስ ነው የምትይኝ። በጣም ነው የምትመቺኝ። ግን እኔ
እሺ እኔ ቆንጆ ቅስማቸው የተሰበረ እንጠግንላቸው እኮ ነው።
እንዴ ዛሬ ቅስም መሰበሪያ ቀን ነው እንዴ? እንኳን አደረሰሽ አትይኝም እንዴ?
ቪዲዮ ትናንት ጠዋት ተነስቼ ሳይ ቲክቶክ ላይ ሳምሪ ቅስሟ ተሰበረ፣ ሳምሪ ዝምታዋን ሰበረች ብላ ቪዲዮ ለቀዋል። እንዴ የምን አባታቸው ቅስም ነው የሚሰበረው? ቲክቶክ ላይ አይደል እንዴ የምትውለው?
አይ ተያቸው፣ እለፊያቸው፣ እለፊያቸው።
No, አይ መነገር አለበት እንዴ
አንዳንዴ መተው ጥሩ ነው። አንዳንዴ
ገባሽ?
ማለፍ አለብን።
ቲክቶኩን ገብተው ማግማማት አይችሉም። የቤተሰብሽን ጉድ ይዘሽ መቀመጥ ነው ያለብሽ። ሚዲያ ላይ አውጥተሽ ቤተሰብሽን አውጥተሽ፣ እናትሽን አውጥተሽ፣ ባልሽን ልጅሽን አውጥተሽ፣ እንዴ ክብር የሚባል ነገር አለ እኮ እንዴ። ነገ እነዚህ ልጆች ሲያድጉ እንዴት ነው? የኔ ልጆች አሁን አንድ ፎቷቸውን የማያውቀው የ11 አመቱ ካልሆነ ትልቁም ትንሹም "Mommy, don't anyone" ነው የሚሉሽ። ለራሳችን እንነሳ እንጂ አይፈልጉም። እነዚህ ህጻናቶች ሲያድጉ what do you think? ለምንድን ነው አታያትም እንዴ? ምንም ብጠላት ሊያሾን አታያትም? ልጇን አታሳይም። እኛ ለምን ልጆቻችንን አናወጣም? ከማንም በላይ ሞዴል ሞዴል የመሰሉ ልጆች አሉ። ለምን ክብር መኖር አለበታል። ካልሰሙ ካላወቁ እኛ እንነግራቸዋለን። እኛም የልጆች እናት ነው።
አይ ተያቸው፣ አንዳንዴ ተያቸው።
አንቺ ፈርተሻቸው ነው።
አይ መፍራት ሳይሆን መተው አንዳንዴ ጥሩ ነው።
ነይ ውጭ፣ ነይ ውጭ። አንቺ ራስሽ መተው ፊት አንቺ ራስሽ ቅስምሽ ተሰብሯል። ነይ ውጭ። መተው ትላለች እንዴ? መተዋሽ ይጥፋና